እሺ፣ ይልቃል ጌትነት እባላለሁ። የኢትዮጵያውያን ሀገር አቀፍ ንቅናቄ ሊቀመንበር ነኝ። አሁን ደግሞ ከቅርብ ጊዜ ወዲህ አዲስ የፓርቲዎች ስብስብ ፈጥረናል። አብሮነት ለኢትዮጵያ ፌዴራላዊ አንድነት በሚል እዛ ውስጥ ፓርቲያችን የስብስቡ አባል ነው። Well, intention ኑ ጥሩ ነው። ግንዛቤው በፊት ከነበረው በካድሬና በመንግስት ብቻ ባለ ድርጅታዊ መዋቅር እየተወሰኑ ነገሮችን ማብሰር ብቻ ከነበረው ሂደት መቀየሩ፣ እነዚህ የሚመለከታቸው ባለድርሻ አካላት እነሱም ደግሞ ሰፋ ባለ ሁኔታ ስራቸውን ለማስተዋወቅ ያደረጉት ጥረት፣ የዲሞክራሲ እንግዲህ በልምምድ በሂደት ነው የሚፈጠር። በመነሻነት ይሄ initiative ጥሩ ነገር ነው፣ የሚበረታታ ነገር ነው ብዬ ነው የማምነው። Well, ለሁሉም እንትን ነው ምልሽ፣ በምርጫ በኢትዮጵያ የባሰ ይሆናል። አሁን እንደዚህ ለተባሉት ነገሮች፣ ለአቅመ ደካሞች፣ በተለይ ነፍሰ ጡር ለሆኑ እናቶች፣ ለእንደዚህ በተፈጥሮ ሴቶችም በ physical ነገር ከወንዶች ጋር እኩል ብንሆንም physically ሴትና ወንድ እኩል ነው ማለት አይደለም በተፈጥሮ። ስለዚህ የወንዞች የውሃ መሙላት እንደዚህ አይነት ነገሮች አሉ። በተለይ በኢትዮጵያ ገበሬ ገጠሩን የምታውቁ ከሆነ ለመቆምም ሆነ ለመቀመጥ ሰልፍ ለመያዝ በዛን ጊዜ በገጠር የማይሆን ነገር ነው። እቃዎችን ለማጓጓዝ። ሁለተኛ የኢትዮጵያ ገበሬ በዛን ጊዜ ዋና የእርሻ calendar ወቅት ነች ሐምሌና ነሐሴ ከሰኔ ጀምሮ። ስለዚህ በዛን ሰዓት ገና በምርጫ ምንም የኢትዮጵያ ገበሬ ተጠቅሞ አያውቅም። በጠመንጃ ነው እድሜ ልካችንን ስንገዛ የኖርነው። ስለዚህ ውጤት ባላየበት ምርጫ ያችን የጊዜ ሰሌዳ በሆነችው ነገር ውስጥ በዛን ጊዜ ልቀስቅስህ ና አዳምጠኝ ምናምን ብትዩ ሊሰማሽ አይፈልግም። እንግዳም እንኳን ማስተናገድ የማይችሉበት ወሳኝ የስራ ሰዓት ናቸው የገበሬው ጊዜ። ከዛ ባለፈ ደግሞ ክረምት በመሆኑ ዝናብ አለ፣ ወንዝ ይሞላል። ከዛም በተጨማሪ አንዳንድ data ዎችን በብዛት አይተሽ ከሆነ የኢትዮጵያ ገበሬ በአማካኝ ከ6 ወር እስከ 9 ወር ብቻ ነው ቀለቡ የሚኖረው። ከዛ በኋላ ይራባል። ሙሉ አመረተ በሚባልበት ጊዜ እንኳን ራስ በቅ አይደለንም ገና በምግብ ራሳችን። በዛ በረሃብ ወቅት፣ ከፍተኛ በስራ ወቅት፣ በዝናብ ወቅት እንግዲህ ዲሞክራሲያዊ ምርጫ ሲባል ዲሞክራሲ አሳታፊነትን ይጠይቃል። ምንድነው ውክልናን ይጠይቃል። እነዚህን ነገሮች ሁሉ ለማድረግ የሚቻል አይደለም። ከዛም ያለፈ እንደው የሰላምና የደህንነቱም ችግር እንደምታውቁት ነው። ኢትዮጵያ ውስጥ ይህን ደጋግመን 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 ተነጋግረነዋል። በአይናችን የምናየው ነገር ነው። So እነዚህ ሁሉ ነገሮች ባሉበት ሁኔታ በሩጫ በዚህ አጭር ጊዜ የምርጫ ቦርድንም ዝግጅት ካያችሁት ገና የክልል ጽህፈት ቤት ኃላፊዎቹን እንኳን ቀጥሮ አልጨረሰም። ሰባቱ ተቀጥረዋል። ገና አሁን አራቱ በሂደት ላይ ናቸው ነው ያሉ። ገና የክልል ጽህፈት ቤት ኃላፊዎች፣ የቅርንጫፍ ጽህፈት ቤት፣ ከዛ በኋላ staff አለ፣ ዞን አለ፣ ወረዳ አለ። እንግዲህ እስከ ምርጫ ጣቢያ ድረስ የሚሄድ ትልቅ ፕሮጀክት ነው። ይህን ሁሉ ነገር ማከናወን ራሱ የሚጠይቀው ነገር አለ። ስለዚህ በጥድፊያ የሆነ ነገር ነው። ከዛ አልፎ ደግሞ የሀገራችን ችግር እንደምታውቁት መዋቅራዊና ህገ መንግስታዊ ነው ብለን ብዙዎቻችን እናምናለን። እንደ ሀገር የጋራ ራዕይ መፍጠር አለብን። የጋራ የሚያግባባን ህገ መንግስት መኖር አለበት። አሁን ያለው ጥላቻና ሻሞ ሻሞ እኮ ሁሉም መጪውን ጊዜ በራሱ አምሳል ለመቅረጽ የሚያደርገው ግብግብ ነው። እነዚህ ነገሮች በብሔራዊ እርቅ፣ በብሔራዊ ውይይት፣ በጋራ ራዕይ መጀመሪያ እንደ ሀገር መፈታት አለባቸው። ከዛ በኋላ ነው ወደ ምርጫ መግባት ያለብን ብለን ነው የምናምነው። ለዚህም ነው ደግመን ደጋግመን የሽግግር ጊዜ ያስፈልጋል እያልን የምንጠይቀው።
የምርጫውን ጊዜ ማራዘም በተመለከተ ህገ መንግስቱን ነው ብዙ ጊዜ የሚነሳው በመንግስትም በምርጫ ቦርድ በኩልና ህገ መንግስቱ ያው በየ5 ዓመቱ ምርጫ መካሄድ ስላለበት በሚል ማለት ነው። ከዚህ አንጻር እናንተ ምን የምትሉት ነገር አለ?
አይ፣ ይሄ ህገ መንግስት የሚባለው ነገር በምንም መከራከሪያ ሊሆን አይችልም። በህገ መንግስት መሰረት ከሆነማ ከ5 ዓመት አንዴ ምርጫ ተደርጓል። ይሄ ሁሉ አመጽ፣ ይሄ ሁሉ አዲስ አዋጅ ማምጣት፣ ይሄ ሁሉ በመንግስት ላይ structure ማድረግ አያስፈልግም ነበር። ወይም ደግሞ በመንግስት ላይ ያመጹ ሰዎችና የጠየቁ ሰዎች ሁሉ በወንጀል መጠየቅ ነበረባቸው። ያ ሁሉ ሰው ሙቶ ይሄ ሁሉ ነገር ሆኖ የሆነው ራሱ ህገ መንግስቱ ያለው ችግር ነው። ስለዚህ እዛ ላይ መንጠልጠል ማለት የድሮ ኢህአዴግ እንዲቀጥል እንፈልጋለን፣ ያለው ህግም ተመችቶናል፣ ያለው system ም ተመችቶናል እና በዛ መንገድ ነው የምንሄደው እንደማለት ነው። ያ ደግሞ ትክክል አይደለም። Sorry።
Well, ይሄ በጣም assumption ነው፣ hypothetical ነው። እንግዲህ ምርጫ ቦርድ ባደረገው ነገር ቢሄድ ሰላማዊ ሆኖ እንዲጠቃለል ካልሽኝ ለሰላም ችግሩ ምክንያቶች ሌሎች ነገሮች ናቸው። ከላይ ከላይ ካልሽው ሚዲያውም የጥላቻ ንግግር አያደርግ፣ የፖለቲካ ፓርቲውም ኃላፊነት በተሞላበት ሁኔታ ይቀስቅስ፣ ቤተሰብም ልጆቹን ያስተምር፣ ወጣቶች የሚረጋጉ እንደዚህ እንደዚህ ልልሽ ይችላሉ። ግን ይሄ ንግግር ዝም ብሎ የተሰለቸ rhetoric ነው። የኢትዮጵያን ችግር አይፈታም። ስንት ጊዜ የሰላም ድግስ ይደገሳል? ስንት ጊዜ እናንተ ሴቶች የአገር ልብስ እየለበሳችሁ በየቦታው ስለ ሰላም ታወራላችሁ? In practical terms ደግሞ በጣም አይተናቸው የማናቃቸው፣ በእድሜያችን ይሆናሉ ብለን ያልገመትናቸው አሰቃቂ ነገሮች ኢትዮጵያ ወንድሙን በኢትዮጵያ ወንድሙ ላይ ሲፈጽም እያየን ነው። ስለዚህ ይሄ አሁን አንቺ የጠየቅሽኝ ጥያቄና leading question አንዳንድ የአዲስ አበባ ነዋሪዎች እንዲህ ያሉ የሚባለው ነገር አይጠቅመንም። አሁን የሚጠቅመን ዋናው ችግራችን ምንድን ነው? ለዛ ችግራችን መፍትሄው ምንድን ነው ብሎ ቁጭ ብሎ መነጋገር፣ የፈጀውን ጊዜ ይፍጅ፣ ለዛ መፍትሄ ማበጀት ነው እንጂ ተሯሩጦ ምርጫ ውስጥ ገብቶ ሰላምና ዲሞክራሲ በዚህ በቴሌቪዥን ንግግርና እኔ በምናገረው ይመጣል ብለሽ ለምን ግዴታ ማን አመጣው? ይሄን ግዴታ ማን ከላያችን ላይ ጫነብን? እስኪ።
በነገራችን ላይ ምርጫ ቦርድ አስታውቋችኋል። አሁን የጊዜ ሰሌዳውን ከእናንተ ጋር መመካከር ነበረበት ይህን ጊዜ ሰሌዳ ይፋ ለማድረግ?
ወይ ተነጋግሯል። አሁንም ሌላ ውይይት አለን። ነገም ፓርቲዎች መድረክ የራሳችን የምንወያየውና ከምርጫ ቦርድ ጋር ተነጋግረን የራሳችን ሀሳብ የምናቀርብበት መንገድ እንደሚኖር ተነግሯል። ይሄ ሁሉ ነገር እንግዲህ እነሱ መንግስት፣ እኛ ምርጫ ማስፈጸም ነው ስራችን፣ ከ5 ዓመት አንዴ ማድረግ ነው። ይህንን መቀየር ያለበት የፖለቲካ ውሳኔ ነው፣ መንግስት ነው፣ አይመለከተንም ይላል። መንግስት ደግሞ እንዳያችሁት ጠቅላይ ሚኒስትሩ ባለፈው ሲናገሩ ሁሉም ነገር ወደ ፓርላማ መግባት እንደዚህ ማለት ምርጫ ቦርድ ነው የሚያውቀው፣ እኔም ከሚዲያ ነው የሰማሁ ነው የሚሉና ይሄ ኃላፊነትን መሸሽ ዙሮ ውሎ አድሮ ችግሩ የጋራችን ነው። ተጠያቂነት ደረጃው ይለያዩ ይሆናል እንጂ ሀገራችን ችግር ውስጥ ከገባች፣ ሰላምና መረጋጋት ከጎደለ ጠቅላይ ሚኒስትሩም ጠቅላይ ሚኒስትር መሆን አይችሉም። እኛም እንደ ዜጋ በሰላምና በደህንነት መኖር አንችልም። ፖለቲከኛውም ደግሞ የሀገር መሪ መሆን የሚፈልገውን ማድረግ አይችልም እና ለእነዚህ ጉዳዮች መጀመሪያ ያልተግባባንባቸው እንደ ሀገር ጉዳዮች ምንድን ናቸው ብሎ ቁጭ ብሎ መነጋገርና national dialogue እንደ ኢትዮጵያ ያስፈልገናል። መጀመሪያ እሱን መደረግ አለበት ብዬ ነው የማምነው።
የምርጫውን ውጤት በተገናኘ ወይም የማንነት ፖለቲካውን ያስቀመጥኩት የእኔ ስጋት ነው አላልኩም፣ ለማረም ያህል። መገናኛ ብዙሃኑ ግን ይህንን የመራጮችን ትምህርት ለማስተማር በሚያደርጉበት ጥረት ውስጥ ተጨባጭ የሆኑ ተግዳሮቶች አሉባቸው። አንዱ ተግዳሮት ኢትዮጵያ ውስጥ ጉልህ የሆነ ሁለት ካምፕ አለ። አንዱ ሁሉም ነገር ኢትዮጵያ በሚል ወይም ደግሞ ሀገራዊ በሆነ የፖለቲካ ማዕቀፍ ነው እንጂ ሌላው አያስፈልግም ብሎ የብሔር ተኮርን ስሙን ሁሉ እስከ መቀየር የጎሳ or ሌላ ሌላ ነገር በማለት አያስፈልግም ብሎ የሚል ካምፕ አለ። የዛኑ ያህል ደግሞ በኢትዮጵያዊ ካምፕ የተደራጀውን አንድ ሌላ ማንነት በመስጠት or በተለያየ መንገድ እሱ አያስፈልግም የሚል ነገር እና ሁላችንም ልንከተለውና ልናከብረው ምርጫ እንኳን የሌለን ህገ መንግስቱ የሚያስቀምጠው shared ይሆናል፣ ከዛ self rule አለ። በመሀል ላይ አንድ የኢኮኖሚ ማህበረሰብ ለመመስረት የሚያስችል ሁለቱንም ነው የሚያከብረው። ህገ መንግስቱን ካየነው እንደ ቡድን ብሔርን ተቋማዊ ማድረግ ብቻ ሳይሆን ማንነትና ሌሎች መስፈርቶችንም ያስቀምጣል እና አንዱን በመያዝ ሌላኛውን የመካድ ነገር ህገ መንግስቱን እንኳን የሀገሪቱን የበላይ ህግ እንዴት አድርገን ነው የምንገልጸው፣ እንዴት አድርገን ነው የምናስተምረው የሚለው ነገር ሲያይ ይህንን የፖለቲካ አቋም በሚገልጽ መንገድ ለአንዳንዶቹ የሆነ አካልን የሆነ ጥቅምን ብቻ የሚመረኮዝ ነው። ሙሉ ምርመራ ስናደርግ ግን ለሁሉም ነገር አስቀምጦ በመሀል ላይ ያንን striking the balance አስፈላጊ ስለመሆኑ የሚገልጽ ሰነድ ነው እና እኔ ለማለት የፈለግኩት አክራሪ political discourse አለ፣ ክረት የበዛበት በእኔና በእናንተ የሚገልጽ አንዱን ማንነት promote ማድረግ የኔ reading ማንነትን promote ማድረግ ለዛ ማንነት መቆም ሌላ ጉዳይ ነው። ግን ሌሎችን ጠላት አድርጎ የመፈረጅ ጉዳይ ወይም ደግሞ እጅግ በጣም አስፈሪ በሆነ መንገድ እነሱ ላይ ጥቃትን ወይም ደግሞ ያልሆነ ተጽዕኖ እንዲፈጠርባቸው promote ማድረግ የዛ የማንነት ፖለቲካ መገለጫም አይደለም። መስመሩን ሲያልፍ ወይም ደግሞ በሁለቱ መካከል ስምምነት ለማድረግ ከመስመር እንዳይዘል ይህንን along ethnic lines ብቻ ሳይሆን ቅድም እንደተባለው ሃይማኖትን መሰረት ያደረገ፣ ማንነትን መሰረት ያደረገ፣ የፖለቲካ አመለካከትን መሰረት ያደረገ ልዩነቶችን የማስፋት እንጂ የማቀራረብ ጉዳይ አይደለም ነው። እኛ በጣም deliberative በሆነው process ውስጥ ምክንያታዊ ሆነው የሚያቀርቡ ትንታኔዎች ህብረ ብሔራዊ ፌዴሬሽን ነው። እዛ ህብረ ብሔራዊ ፌዴሬሽን ውስጥ የግለሰቦች መብት የተከበረበት፣ ነገር ግን ለቡድን መብት ጥበቃ የሚሰጥ ስርዓት አለ። እዛ ስርዓት ውስጥ ሁሉም የሚፈልገውን ነገር ሊያገኝ የሚችልበት ሁኔታ ውስጥ የማንነት ፖለቲካን የሚገለጽበት መንገድ በአብዛኛው የሚያከርና ሌሎችን እውቅና የማይሰጥ፣ ለሌሎች ፍክክሮች እውቅና የማይሰጥ እንደሆነ፣ ስለዚህ ቅድም ባልኳቸው ሁለት ካምፖች ውስጥ በምን መንገድ ማስታረቅ ይቻላል የሚለውን ነገር ምርጫም አይደለም። At least in the near future ህገ መንግስቱን እስካልቀየርን ድረስ ሁለቱ የፖለቲካ መስመሮች ይቀጥላሉ።